أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
بسم الله الرحمن الرحيم። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። جزاك الله خيرا ትላለች። آمين وإياك። ቁጥር 1 ጥያቄ፣ እኔ ገና አላገባሁም፣ ግን ብዙ ጊዜ ከማህፀኔና ከመቀመጫዬ ፈስ ሳይሆን አየር ነገር ይወጣኛል። በደንብ ተጽዳድቼም አይተወኝም። በተለይ ሶላት በምሰግድበት ጊዜ እንዲሁም ደግሞ ቁርአን በምቀራበት ጊዜ አየር ያስቸግረኛል። ስለዚህ ሶላትም ሆነ ቁርአን ለመቅራት፣ ሶላትን ለመስገድ ወይም ቁርአንም ለመቅራት ከፈለግኩኝ አንዴ በደንብ ተጽዳድቼ ለእያንዳንዱ ሶላት ውዱእ እያደረግኩኝ ነው የምሰግደው። አንዳንዴ ከበዛም ደግሞ ለጥርጣሬ እያልኩኝ ሶላቴን አቋርጬ ጠይብ ለእያንዳንዱ ውዱእ አድርጌ ሰግዳለሁኝ። ይህ ሶላቴ ተቀባይነት ይኖረዋል? ምንስ ማድረግ ነው ያለብኝ? የሚል ጥያቄ እህታችን አንስታለች። እንደ ጥቅል ፈስ ከሆነ ውዱእ እንደሚያበላሽ ግልጽና ግልጽ የሆነ ነገር ነው። ሐዲስ አቢ ሁረይራ رضي الله عنه في صحيح البخاري የጸደቀ የሆነ ዘገባ አለ። በዚህ አጀንዳ ላይ ይጠቁማልና ማለት ነው። ፈስ የተሰኘ የሆነ ጉዳይ ውዱእ ያፈርሳል፣ ያበላሻል። ነገር ግን ከዚህ ውጭ ሌላ አየር ከሆነ እኔ አላውቅም። መተለን ሌላ አየር ከዚህ ውጭ ማለት ነው እንግዲህ ከመቀመጫ አቅጣጫ እንደሚወጣ እኔ እንደራሴ አላውቅም። እና እንደ ጥቅል እንግዲህ ከፈስ ውጭ ከሆነ ግን የዛኔ ይፈታል ወይም ደግሞ ውዱእ ያፈርሳል የተባለው ፈስ ነው። ከዛ ውጭ ያለ የሆነ ነገር ላይ ከብልት አቅጣጫ የወጣ ከሆነ ኺላፍ አለ በይነ አህሊል ዒልም። አለ ሰሒህ ግን ውዱእ አይበላሽም። ምክንያቱም ውዱእ የሚያፈርሱ የሆኑ ነገራቶች በማስረጃ የጸደቁትና ከማስረጃ አንጻር የመነጩት አሁን የተወሳ የሆነና እንዲሁም ሌሎችም ማስረጃ መሰረት ተደርጎባቸው የተወሱ የሆኑ ነገራቶች ይኖራሉ። ነገር ግን ይህ አየር የተሰኘ የሆነው ነገር ግን ውዱእ ያፈርሳል ለማለት የግድ ሑጃ ማስረጃ እንደሚያስፈልግ ከፊል ዑለሞች አውስተዋልና የእነሱን አቋም ደጋፊ ነኝ እኔም። ትክክለኛ የሆነው አቋም ውዱእ እንደማይፈርስ ነው። ከፈስ ውጭ የሆነ አየር ከሆነ ከብልትም አቅጣጫ ወጣ እንዲሁም ደግሞ ከመቀመጫ አቅጣጫ ቢወጣ ግን ከመቀመጫ አቅጣጫ ከፈስ ውጭ የሚወጣ ነገር ይኖራል ብዬ እኔ እንደራሴ አላውቅም። ወላሁ አዕለም። ካልሆነ ግን ወስዋስ ሊሆንም ይችላል፣ አይታወቅም። የወጣ እየመሰለ ያልወጣ የሆነ ነገር ሊሆን ይችላል እና ወስዋስም ከሆነ ደግሞ ከሸይጣን ወስዋስና እንዲሁም ጉትጎታ በአላህ ስብሓነሁ ወተዓላ መጠበቅ ያስፈልጋል። አዑዙ ቢላህ ሚነ ሸይጣን ረጂም እየተባለና በመቀጠልም አዝካርን በማበርከትና በማብዛት እንዲሁም ደግሞ የሸይጣንን ሴራ በመረዳትና በመገንዘብ ከሱ ሴራና ተንኮል መጠበቅ ይጠበቅብሻል እላለሁኝ። ሶላቱ ስግደቱ ትክክለኛ የሆነ ስግደት ነው የሚሆነው። لا يكلف الله نفسا إلا وسعها ብሎ አላሁ ስብሓነሁ ወተዓላ ተናግሯል። فاتقوا الله ما استطعتم ብሏል። ግን ለእያንዳንዱ ስግደትና ሶላት ውዱእ ብታደርጊ احتياطا እጅግ በጣም ተገቢ ነው የሚሆነው። እጅግ በጣም ተገቢ ይሆናል ለማንኛውም ስግደት ውዱእ ማድረጉ ማለት ነው። احتياطا ለጥንቃቄ ሲባል والله أعلم። የወጣው ፈስ አለመሆኑ እስከተረጋገጠ ድረስ ማለት ነው። والله أعلم። ቀጣይ ጥያቄ ጠያቂ ወንድማችን እንዲህ ይላል። السلام عليكم ورحمة الله وبركاته። وعليكم السلام ورحمة الله وبركاته። ጥያቄ ይላል፣ ከሹብሃዎች ለመጠበቂያ ሰበብ ይሆናሉ የምትላቸውን ኩቱቦች ብትጠቁመኝ እናም የልቦና ማስተካከያ ምክንያቶችን አብራራልኝ የሚል ነው ይላል። جزاك الله خيرا ይላል። آمين وإياك እላለሁኝ። የመጀመሪያውን ጥያቄ በተመለከተ እንግዲህ ኩቱብ አልዓቃኢድና ወልመንሀጅ እነዚህ ኪታቦች ናቸው። ከእነዚህም ኪታቦች መካከል ዓቂዳን በተመለከተ በተለይ በተለይ ደግሞ بالذات አስማ ሲፋትን አስመልክቶ ሼኹል እስላም ተይሚያ رحمه الله تعالى له مؤلفات كثيرة በርካታ የሆኑ ሙአለፋቶችና ድርሰቶች አሉት። አጠር መጠን ያሉ ሪሳላዎችም አሉት ሼኹል እስላም ተይሚያ رحمه الله تعالى። ከነዚያም መካከል ፈትወል ሐመውየት ልኩብራ ጥሩና ቆንጆ የሆነች ሪሳላ ናት። በተለይ በተለይ አሕባሽ ለሚያነሳው ለሆነው ፈተናና እንዲሁም ውዥንብር ውስጥ መክተትና ማደናገሪያ ከባድ የሆነች ኪታብ ናት። እሷን በትክክል የተረዳ የሆነ አካል ከአሕባሽ ሽውሃና ብዥታና ማደናገሪያ بإذن الله سبحانه وتعالى ይተርፋል፣ ይድናል ብዬ አስባለሁኝ። በመቀጠልም ተድሙሪያ የተሰኘ የሆነ ኪታብም አለው ሼኹል ኢስላም ተይሚያ رحمه الله። ሰባተኛው ቃኢዳ ብቻ ትንሽ ጠጠር ይላል እንጂ ሌላው ምንም አይልም፣ መጠነኛ ነው። እዚያ ላይ የተጠቀማቸው የሆኑት ዒባራዎችና ገለጻዎች እጅግ በጣም ጠንከር ያሉ ቢሆኑም እንኳን ሼኹል ኢስላም ተይሚያ رحمه الله تعالى ከመሆኑ ጋር ግን ሰባተኛውን ቃኢዳ ትተነው ሌሎችን ቃኢዳዎች ማለት ነው እስከ ስድስተኛው ቃኢዳ ድረስ ያለውን በአንክሮ ብንረዳ አህባሽና መሰል የሆኑ የጥመት አንጃዎች የሚያነሱት የሆነውን ሽብሃና ብዥታ ውድቅ ማድረግ እንችላለን ብዬ አስባለሁኝ بإذن الله الباري والله أعلم። በመቀጠልም ደግሞ ሚንሃጅን በተመለከተ ከሆነ مثلا አልኢኽዋን አልሙስሊሙን የተሰኘ የሆኑ የጥመት አንጃ የሚያነሳቸው የሆኑ ሽቡሃዎችን በተመለከተ፣ አጠቃላይ እንደ ጥቅል ሌሎችንም የጥመት አንጃዎችን አስመልክቶ የሚያነሷቸው የሆኑትን ማደናገሪያዎች በተመለከተ እንደ ቀዋዒድ አድርጎ ያስቀመጠ የሆነው ኪታብ ወይም ደግሞ ሪሳላ ኩን ሰለፊየን ዐለል ጃዳ የተሰኘች የሆነችው ሪሳላ ቆንጆ የሆነች ሪሳላ ናት። እሷን በአንክሮ የተረዳ የሆነ አካል፣ በትክክል የተረዳ የሆነ አካል ሚንሃጁ የተስተካከለ የሆነ አካል ለመሆኑ ምክንያት ትሆነዋለች ብዬ አስባለሁኝ بإذن الله سبحانه وتعالى والله أعلم። ሌሎችም ኩቱቦች ይኖራሉ። እነዚህን ለአብነት ያክል ካነሳናቸው በቂዎች ናቸው ብዬ አምናለሁ። والله أعلم። السلام عليكم ورحمة الله وبركاته። አው አፍወን ሁለተኛ ጥያቄ አለና የልቦና ማስተካከያ ምክንያቶችን አብራራልኝ የሚለው ነው። ይህም ደግሞ አላሁ ስብሓንሁ ወተዓላ ልቦና በምን ምክንያት እንደሚስተካከል ነግሮናል። የመጀመሪያው አላሁ ስብሓንሁ ወተዓላን መፍራት የተሰኘ የሆነው ጉዳይ ነው። ከዚያም ደግሞ በመቀጠል ደግሞ አላሁ ስብሓንሁ ወተዓላን ማስታወስ በተደጋጋሚ ዚክር ማለት አዝካሩ ሰባህ ወልመሳእ አላ ቢዚክሪላሂ ተጥመኢኑል ቁሉብ ብሎ አላሁ ስብሓንሁ ወተዓላ እንደተናገረው አዋጅ ንቁ፣ አላሁ ስብሓንሁ ወተዓላን በማውሳት ልቦናዎች ይረጋጋሉ ይረጋሉ በማለት አላሁ ስብሓንሁ ወተዓላ ተናግሯልና አላህን በተደጋጋሚ ማውሳት ሰባሐን ወመሳአ ማለት ነው። አላህን ማውሳት ባገኘንበት በሆነው አጋጣሚ ምላሳችን ከዚክር ማለት ነው ሊቆጠብ እና ሊገታ አይገባም። ረጥብ ወይም ደግሞ እርጥብ ሊሆን ይገባል ምላሳችን አላሁ ስብሓነሁ ወተዓላን በማውሳት ወላሁ አዕለም። ይህንን ካደረግን ልቦናችን የተረጋጋና እንዲሁም ደግሞ የተስተካከለ ይሆናል ብዬ እላለሁኝ። ይህንን ስል ያው የአላህ ስብሓነሁ ወተዓላ ንግግር መሰረት በማድረግ ነው። ወላሁ አዕለም። አላሁ ስብሓነሁ ወተዓላ ከእሱን ከሚያወሱት ከሆኑት አካላቶች ያድርገን፣ ልቦናቸውም ደግሞ እሱን በማውሳት ከሚረጥቡት ከሆኑት አካላቶች ያድርገን እላለሁኝ። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።